የመጀመሪያዎቹን 3 ሳምንታቶች ልጅቷ ትኑር ወይም ትሙት ማንም እርግጠኛ ይሆን አልነበረም። አጥቢ ነርሷ ልታጠባት ትመጣለች። በመጨረሻም ልጅ ትኖራለች ብሎ ዶክተሩ መናገር የቻለበት ቀን መጣ። ጀምስ ካሜሮንን እያየ ዶክተር ደንከን እግዜር ለዚች ምስኪን ልጅ ምሕረቱን ያወርድላት ሲል ለራሱ አንሾካሾከ። አጥቢ ነርሷ ሚስተር ካሜሮን ለልጅቷ ስም ማውጣት ይኖርብሃል አለችው። በፈለጋችሁ ስም ብትጠሯት አያገባኝም፣ ያሻሽን ስም ስጫት። ለምን ላራ አንላትም? በጣም ቆንጆ ስም ይመስለኛል። ደስ እንዳለሽ በያት፣ ብቻ እኔን አጨቅጭቅኝ። በዚህ ሁኔታ ላራ በሚለው ስሟ ክርስትና ተነሳች። በላራ ሕይወት ውስጥ የሚንከባከባትም ሆነ ለእሷ የሚጨነቅላት የኔ የምትለው ሰው አልነበራትም። በማደሪያ ቤት ውስጥ የሚሰበሰቡት ሰዎች በራሳቸው የሕይወት ውጣ ውረድ ሐሳብ የተሞሉ በመሆናቸው ለልጅ የሚያስቡበት ትርፍ ጊዜ አልነበራቸውም። በማደሪያ ቤት ውስጥ ያለችው ብቸኛ ሴት ምግብ ለማብሰልና የቤቱን ስራ ለመስራት የተቀጠረችው ግዙፏ ስዊድናዊት የቤት ሰራተኛ የሆነችው ቤርታ ብቻ ናት። ጀምስ ካሜሮን ለልጁ ምንም ላለማድረግ ወስኖ ነበር። የተረገመ ዕጣ ፋንታውን ልጅቷ እንድትኖር በመፍቀድ ዳግመኛ ክዶታል። ሁልጊዜም ሲመሽ ውስኪ የሞላ ጠርሙሱን እየተጋተ ሳሎን ውስጥ ይቀመጥና ሲያማርር ያሳልፋል።
ይቺ ደቃቃ ልጅ ሚስቴንና ወንድ ልጄን ቀማችኝ
ሲል ይነጫነጫል። እንደሱ አይባልም እኮ ጀምስ ሲሉ ታዳሪዎቹ።
ኤዲያ ኤዲያ፣ ይሄ ሀቅ ነው እባክህ። ወንድ ልጄ በሕይወት ቢኖር እንዴት ያለ ጠንካራ ሰው ሆኖ ያድግ ነበር መሰለ። በጣም ጎበዝ፣ ሀብታምና አባቱን ሲያረጅ የሚጦር ልጅ ይሆን ነበረ።
ይህንን ሲሰሙ አዳሪዎቹ ብቻውን እንዲያርጎመጉም ትተውት ወደ ራሳቸው ጨዋታ ይመለሳሉ። ጀምስ ካሜሮን የሚስቱን አባት አማቹ ማክስዌልን ልጅቷን ይወስድልኛል በሚል ብዙ ጊዜ ሊያገኘው ቢሞክርም ሽማግሌውን አማቹን የበላው ጅብ ግን ሳይገኝ ቀረ። ምናልባትም መጥፎ ዕድል ሽማግሌውን ገሎት ይሆናል ሲል በመጨረሻ ተስፋ ቆርጦ አሰበ። ግላስቤ በማደሪያ ቤት ውስጥ ቆይተው በሚሄዱ መንገደኞች የተሞላች የሽግግር ከተማ ናት። እነዚህ መንገደኞች ከፈረንሳይ፣ ከቻይና፣ ከዩክሬን፣ ከተለያዩ ቦታዎች የሚመጡ ናቸው። ከእነዚህ መንገደኞች ውስጥም ጣሊያናዊ፣ አየርላንዳዊ እንዲሁም የግሪክ ዜግነት ያላቸው አናጢዎች፣ ልብስ ሰፊዎች፣ ቧንቧ ሰሪዎች፣ ጫማ ሰሪዎች ይገኙበታል። እነዚህ ተጓዦች ወደ ታችኛው አውራ ጎዳና፣ ቤል ጎዳና፣ ሰሜን ጎዳና እንዲሁም ወደቡ ፊት ለፊት ወደሚገኘው ወተር ጎዳና በየጊዜው ይጎርፋሉ። መንገደኞቹ የሚመጡት በማዕድን ማውጫ ጉድጓድ ውስጥ ተቀጥሮ ለመስራት እንጨት እየቆረጡ ጣውላ አድርጎ በመሸጥና ከባህር ዓሣ እያሰገሩ በመነገድም ሕይወትን ለማሸነፍ ሲሉ ነው። ግላስቤ ያረጀች ያፈጀች አዋሳኝ ከተማ ናት። የአየር ጸባዩዋ ከመክፋቱ የተነሳ የፈጣሪ ቁጣ በላይዋ ላይ የወረደባት ይመስላል። ክረምቱ እስከ ሚያዝያ በሚጥል ከባድ የበረዶ ዶፍ የተሞላ ሲሆን ወደቦቿን ባጥለቀለቁት ከባድ በረዶች የተነሳም ሚያዝያና ግንቦትን ጨምሮ የአየር ጸባዩ ቀዝቃዛና ነፋሻማ ነው። ከሐምሌ እስከ ጥቅምት ያለው ጊዜም ዝናብ አያጣውም። በከተማዋ ውስጥ የሚገኙ 18 ማደሪያ ቤቶች ሲኖሩ ከነዚህ ውስጥ አንዳንዶቹ እስከ 72 ሰዎችን በአንድ ጊዜ ማስተናገድ ይችላሉ። ጀምስ ካሜሮን በሚያስተዳድረው ማደሪያ ቤት አብዛኛዎቹ ከስኮትላንድ የሚመጡ እስከ 24 የሚደርሱ አዳሪዎች ይገኛሉ። ላራ የፍቅርን ረሃብ ትርጉሙን ገና ሳታውቀው ነበር ፍቅርን በጣም የተራበችው። እንደ ሕፃን አቅፋ የምትንከባከባቸው አሻንጉሊቶችም ሆኑ አብራው የምትጫወተው ጓደኛ አልነበራትም። በዚህ ዓለም ላይ የኔ የምትለው ከአባቷ በስተቀር ማንም የላትም። አባቷን ለማስደሰት ከነበራት ጽኑ ፍላጎት በመነጨ የልጆች ትንንሽ ስጦታ እያዘጋጀች ብትሰጠውም እሱ ግን የምትሰጠውን ስጦታዎች ወይ ያፌዝባቸዋል ወይም ደግሞ ችላ ይላቸው ነበር። ላራ የ5 ዓመት ሕፃን ልጅ እያለች አባቷ ለአንደኛው አዳሪ እንዲህ ሲለው ሰማች። መሞት የሌለበት ልጄ ነው የሞተው። መትረፍ የነበረበት ወንዱ ልጄ ነበር። የዛን ዕለት ምሽት ላራ በጣም ስታለቅስ አደረች። አባቷን በጣም ነበር የምትወደው። ይህን ሲል ከሰማች በኋላ ግን በጣም ጠላችው። ላራ 6 ዓመት ሲሞላት መልኳ ልክ በማርጋሬት ኪያኒ ቀለም ቅብ ስዕሎች ላይ እንዳሉት ሕፃናቶች መልክ ትልልቅ አይኖች ያሏትን ከሲታና ግርጣታም ልጅ ትመስል ነበር። በዛ ዓመት አዲስ አዳሪ ወደ ማደሪያ ቤቱ መጣ። ስሙ ሙንጎ ማክስዊን የተባለ የተንዠረገጉ ጺሞች ያሉት ግዙፍ ሰው ነበር። ሕፃኗን ልጅ ወዲያውኑ እንዳያት ነበር የወደዳት። ስምሽ ማን የኔ ቆንጆ?
ላራ።
አሃ፣ እንዳንቺ ላለች ቆንጆ ልጅ የሚገባ ቆንጆ ስም ነው። እስቲ ንገሪኝ፣ ትምህርት ቤት ገብተሻል እንዴ?
ትምህርት ቤት ነው? አልገባሁኝም።
ለምን አልገባሽም?
እኔ እንጃ።
ደህና፣ ትምህርት ለምን እንዳልገባሽ ማጣራት ይኖርብኛል። ከዛም ጀምስ ካሜሩን ፍለጋ ሄደ። ልጅህ ትምህርት እንዳልገባች ሰምቻለሁ። ለምን ትገባለች? ገና ሕፃን ልጅ ናት እኮ፣ ትምህርት ቤት አያስፈልጋትም። ተሳስተሃል ጓድ፣ ትምህርት ማግኘት ይኖርባታል። በሕይወት ውስጥ ያለውን እድል እሷም ተቋዳሽ መሆን አለባት። እርሳው እባክህ አለ ጀምስ። ሴት ልጅን ማስተማር ጊዜንና ገንዘብን ማባከን ነው። ማክስዊን ግን ውትወታውን ባለማቆም በመጨረሻም ጀምስ ካሜሩንን አሳምኖ እንዲስማማ አደረገው። ትምህርት ቤት መግባቷ ግፋ ቢል ቀበጧን ልጅ ለሰዓታትም ቢሆን ከዓይኑ እንድትጠፋ ያደርግለታል። ላራ ትምህርት ቤት የመግባቱ ሐሳብ አስፈርቷት ነበር። የነበራትን አጭር ሕይወት ያሳለፈችው በጎልማሶች ዓለም ውስጥ በትልልቅ ሰዎች ተከባ እንጂ ጊዜዋን ከሌሎች ሕፃናቶች ጋር በመገናኘት አሳልፋለች ማለት አይቻልም። በማግስቱ ሰኞ ትልቋ ቤርታ በቅድስታን የሰዋሰው ትምህርት ቤት በር ላይ ጥላ ስትሄድ ላራ ወደ ትምህርት ቤቱ ርዕሰ መምህር ቢሮ ተወሰደች። ይቺ ላራ ካሜሮን ትባላለች። የትምህርት ቤቱ ርዕሰ መምህር የሆነችው ሚስስ ኩሚንግስ በ50ዎቹ አጋማሽ የዕድሜ ክልል ላይ የምትገኝ ሸበቶ ፀጉር ያላት ጋለሞታና የሶስት ልጆች እናት ናት። ከፊት ለፊቷ መናኛ ልብስ ለብሳ የቆመችውን ትንሽ ልጅ አጢና ተመለከተቻት።
ላራ፣ እንዴት ያለ ቆንጆ ስም ነው ባክሽ
አለቻት ፈገግ ብላ።
እድሜሽ ስንት ነው የኔ ቆንጆ? 6
አለች ላራ እንባዋ አምልጧት እንዳይፈስ እየታገለች። ልጅቷ ፈርታለች ስትል አሰበች ሚስስ ኮሚንግ።
ደህና፣ የእኛ ተማሪ ለመሆን እዚህ በመምጣትሽ ደስተኞች ነን ላራ። እዚህ የሚኖረው ቆይታሽ ጥሩ እንደሚሆንና ብዙ እውቀት ቀስመሽ እንደምትሄጂ እርግጠኛ ነኝ። መቆየት አልችልም።
ድንገት ዘባረቀች ላራ።
ኦ፣ ለምን አትችይም? አባቴ በጣም ስለሚናፍቀኝ።
ላለማልቀስ ቆርጣ ነበር።
ደህና፣ እኛ እዚህ የምናቆይሽ በቀን ለጥቂት ጊዜ ብቻ ነው።
ላራ በልጆች ወደ ተሞላው ክፍል እንዲወስዷት በመፍቀድ ከክፍሉ መጨረሻ ያለውን በር ላይ እንድትቀመጥ አሳዩአት። መምህር ሚስተር ኬል ጥቁር ሰሌዳው ላይ ፊደሎችን በመጻፍ ስራ ተጠምዳ ነበር።
A ብለን apple ካለን፣ B ብለን boy ካለን፣ C ብለን ምን እንደምንል የሚነግረኝ ተማሪ አለ?
አንድ ከሲታ እጅ አነሳ።
Candy። በጣም ጥሩ። D ብለንስ? Dog። E ካልንስ? Eat። እጅግ በጣም ጥሩ። በ F ፊደል የሚጀምር ቃል አስቦ ሊነግረኝ የሚችል ተማሪ ከመሃላችሁ ይኖራል? Fuck።
ላራ ነበረች የተናገረችው። ላራ በክፍሏ ካሉት ተማሪዎች ሁሉ በዕድሜ ትንሿ ብትሆንም ለሚስተር ኬል ግን በብዙ መንገድ ትልቅ ትመስላታለች። ያልተገለጸና ያልታወቀ ብስለት ይንጸባረቅባታል።
የልጅ አዋቂ ናት
ስትል መምህሯ ለሚስስ ኩሚንግ ነግራት ነበር። የመጀመሪያ ቀን ምሳ ሰዓት ላይ ሌሎች ልጆች በቀለም ያሸበረቀውን የምሳ ሳህናቸውን ከፍተው የፖም ፍሬ፣ ኩኪስና በሰም ወረቀት የተጠቀለለ ሳንድዊች አውጥተው ተመገቡ። ለላራ ግን ማንም ምሳ ሊሸክፍላት ያሰበ ሰው አልነበረም።
የምሳ ሳህንሽ የት አለ ላራ?
ስትል ጠየቀቻት ሚስ ተርኬል።
አልራበኝም
አለች ላራ ግትር ብላ።
ብዙ ቁርስ ተመግቤ ነው የመጣሁት።
በትምህርት ቤት ውስጥ ያሉት ብዙዎቹ ተማሪዎች ንጹሕ ቀሚስና ሸሚዝ በስርዓቱ የለበሱ ናቸው። ላራ ልኳ ያልሆነ ገርጥቶ የተበላ ቀሚስና በክር ተተብትቦ የተሰፋ ቦቶቶ ሸሚዝ ነበር የምትለብሰው። አባቷ ጋር ሄዳ
ለትምህርት ቤት የሚሆኑ ልብሶች ያስፈልጉኛል
አለችው። ያስፈልግሻል እንዴ? ከገንዘብ እኮ አይደለም የተሰራሁት። ወደ ከተማው የረድኤት ድርጅቶች ሄደሽ ለራስሽ የሆነ ነገር ብትፈልግ ይሻልሻል።
ያ እኮ ምጽዋት ነው አባ።
ይህን ሲሰማ አባቷ ከተቀመጠበት ተነስቶ በጥፊ ያቀረናት። በትምህርት ቤት ውስጥ የሚገኙ ተማሪዎች ላራ ከዚህ በፊት እስከመኖራቸውም ሰምታ የማታውቃቸውን ጨዋታዎች ሁሉ ያውቃሉ። ብዙዎቹ ልጃገረዶች የራሳቸው መጫወቻዎችና አሻንጉሊቶች ያሏቸው ሲሆን አንዳንዶቹ ላራ እንድትጫወትባቸው ቢሰጧትም ላራ ግን መጫወቻዎቹ የእሷ አለመሆናቸውንና የራሷ ምንም ነገር እንደሌላት ማወቋ ክፉኛ ያሰቃያታል። ከዚህም የከፋ ሌላም ነገር ነበር። ቀጥለው በመጡ ጥቂት ዓመታቶች ውስጥ ላራ የተለየ ዓለምን በጨረፍታ ለመመልከት በቅታ ነበር። ይህ ዓለም እናት አባት ለልጆቻቸው ስጦታ የሚሰጡበት፣ የልደት በዓላቸውን ጠብቀው የሚያከብሩበት፣ ልጆቻቸውን የሚያቅፉበት፣ የሚንከባከቡበት፣ የሚያፈቅሩበት፣ የሚስሙበት ዓለም ነው። ለመጀመሪያ ጊዜ ላራ በሕይወቷ ውስጥ ያለው ጎደሎነት ከምንጊዜውም በላይ ጎልቶ የታያት በዚህ ጊዜ ነበር። ይሄም ይበልጥ የብቸኝነት ስሜት እንዲሰማት አደረጋት። ማደሪያ ቤቱ ሌላ የተለየ ትምህርት ቤት ነው። በትንሽ ዓለም ውስጥ የሚገኝና የትልቁን ዓለም አሰራር የሚገልጽ እንዲሁም የሚያንጸባርቅ ዓለም አቀፍ ትምህርት ቤት። ላራ አዳሪዎቹ ከየት እንደሚመጡ በስም መናገር ተምራለች። ማክ ከስኮትላንድ፣ ሆደርና ፓይክ ከኒውፋውንድላንድ፣ ቺያሶና ኦሲዮ ከፈረንሳይ፣ ዱዳሽና ኮስኪ ከፖላንድ። አዳሪዎቹ እንጨት ቆራጮች፣ ማዕድን ቆፋሪዎችና ነጋዴዎች ናቸው። ጠዋት ለቁርስና ማታ ደግሞ ለራት በትልቁ የመመገቢያ አዳራሽ ውስጥ ወንዶቹ ተሰብስበው የሚያደርጉት ጨዋታ ላራን ይማርካታል። እያንዳንዱ ቡድን የሚግባቡበት የራሱ የሆነ ምስጢራዊ ቋንቋ ያለው ይመስላል። በኖቫ ስኮሺያ ግዛት ላይ ተበታትነው የሚገኙ በሺህ የሚቆጠሩ እንጨት ቆራጮች አሉ። በማደሪያ ቤት ውስጥ የሚገኙት እንጨት ቆራጮች ሰውነታቸው ሰጋቱራና የተቃጠለ የእንጨት ሽታ ያለው ሲሆን መላጊያ፣ መቁረጫ፣ ማለሽለሻ፣ ማስጌጫ የመሳሰሉ ምስጢራዊ የሥራ ቋንቋዎችንም ይጠቀማሉ። በዚህ ዓመት ግፋ ቢል 2 ሚሊዮን ቦርድ ጫማ እንጨት ማውጣት መቻል አለብን ሲል አንዱ ከመሃላቸው በራስ ሰዓት አወጀ።
እንዴት እግር ሊሰለች ይችላል?
ስትል በአነባበብ አንድ የሆኑ ግን በፍቺ የተለያዩ የእንግሊዝኛ ቃላቶችን በመውሰድ የራሷን ትርጉም ታወጣላቸዋለች። ማለትም feet፣ ጫማ፣ feet የመጠን መለኪያ የሆነውን የእንግሊዝኛ ቃል በአነባበቡ ተመሳሳይ ከሆነው ግን በፍቺ ከሚለየው እግር ወይም feet የሚለውን ትርጉም ከሚሰጠው የእንግሊዝኛ ቃል ጋር በማመሳሰል እንዲሁም ቦርድ የሚለውን የእንግሊዝኛ ቃል ከሌላ ተመሳሳይ አነባበብ ካለው ነገር ግን በትርጉም ከሚለየው ማለትም መሰልቸትን፣ መበደርን የሚገልጽ ትርጉም ከሚሰጠው ቦርድ ሌላኛ የእንግሊዝኛ ቃል ጋር በማመሳሰል ከላይ የገለጸችውን ትርጉም ፈጥራ ጥያቄ ትጠይቃለች። ይህም በሰሙ ጊዜ በክፍል ውስጥ ያሉት ሰዎች ሁሉ በሳቅ ክፍሉን ይሞሉታል። አንቺ ልጅ፣ board feet ማለት በ1 ኢንች ውፍረት የሚለካ square ጫማ ቁራጭ እንጨት ነው። ትልቅ ሴት ሆነሽ ስታገቢ ሁሉም በእንጨት የሚሰሩ አምስት ክፍል ቤቶች ለመገንባት ብትፈልጊ 12,000 ቦርድ ጫማ እንጨት ይወስድብሻል ማለት ነው።
በፍጹም አላገባም
በማለት ማለች ላራ። አሳ አስጋሪዎች ማደሪያ ቤት ውስጥ ለማደር የሚመጡ ሌሎች የሰው ዝርያዎች ናቸው።
ወደ ማደሪያ ቤት ውስጥ ለማደር ሲመለሱ የባህሩን ሽታ በልብሳቸው ተሸክመውና በብራስዶር ሐይቅ ውስጥ በማደግ ላይ ስላሉ የኦስቶር ዝርያዎች ላይ ስለተደረጉ አዲስ ጥናቶች እያወጉና ስለያዟቸው የተለያዩ የዓሣ ዝርያዎች አንዳቸው ለሌላቸው እያወሩ ወደ ማደሪያቸው ይገባሉ። ከሁሉም አዳሪዎች ግን በይበልጥ ላራን የሚማርኳት ማዕድን አውጪዎቹ ናቸው። በሊንጋን፣ በፕሪንስ፣ በፓይሌን የከሰል ማዕድን ማውጫ ጉድጓድ ውስጥ ተሰማርተው የሚሰሩ 3500 ማዕድን አውጪ ሰራተኞች በኬፕ ብሪቶን ውስጥ ይገኛሉ። ላራ ማዕድን ለሚወጣባቸው ጉድጓዶች የተሰጣቸው ስያሜዎችም ደስ ይሏታል። ኢዮቤልዩ፣ የመጨረሻው ዕድል፣ ጥቁር አልማዝ፣ ዕድለኛዋ ሴት የሚሉ የከሰል ማውጫ ጉድጓዶች አሉ። ስለ ቀን የሥራ ውሏቸው የሚያደርጉት ውይይት በጣም ይማርካታል። ስለዚህ ማይክ ስለተባለው ሰው የምሰማው ምንድን ነው እባክህ? እውነት ነው እባክህ። ምን እባክህ፣ ያ ምስኪን ፍጥረት በተሽከርካሪው ጋሪው ሲጓዝ ከከሰል አመላላሹ ሳጥን የሚሄድበትን ሀዲድ አቅጣጫ ለቆ እግሩን ጨፈለቀው። ያ የውሻ ልጅ የግንባታ ሰራተኞች አለቃ ስህተቱ የተፈጸመው ማይክ በፍጥነት መንገዱን ለቆ ባለመሄዱ የተነሳ የፋኖሱን ብርሃን በራሱ ጊዜ አጠፋ ሲል ወቀሳውን በማይክ ላይ አላኮ ራሱን ከደሙ ንጹሕ አድርጓል። ላራ ግራ ተጋባች።
ምን ማለት እንደሆነ አልገባኝም። ምን ለማለት ፈልገህ ነው?
አንዱ ማዕድን ቆፋሪ አብራራላት። ይሄ ማለት እኮ ማይክ በማዕድን ማውጫ ጉድጓድ ውስጥ ውስጥ ለውስጥ በተሰራ የሐዲድ መንገድ ላይ ወደ ስራ ቦታው በሚያደርሰው ተሽከርካሪ በመሄድ ላይ ነበር። ከዛም በኋላ ሳጥን ወይም የከሰል ማመላለሻ ባቡር የሚሄድበትን ሐዲድ ስቶ ገጨው ማለት ነው።
የፋኖሱን ብርሃን አጠፋ ሲል ምን ማለቱ ነው?
ስትል ጠየቀችው ላራ። ማዕድን አውጪው ከት ብሎ ሳቀ። ፋኖስሽን አጠፋሽ ማለት እኮ ከስራሽ ተባረርሽ ማለት ነው። ላራ 15 ዓመት ሲሞላት ቅዱስ ሚካኤል ከፍተኛ ሁለተኛ ደረጃ ትምህርት ቤት ገባች። ረዥም እግሮች፣ ሐር መሳይ ጥቁር ፀጉሮች፣ ለግርጣታሙና ከሲታው ፊቷ የሚተልቁ ጎላ ጎላ ያሉ ብልግራጫ አይኖች ያላት ቀውላላና ገልጃጃ ሴት ሆነች። በአንድ ጊዜ እንዴት በፍጥነት እንዳደገች ማንም ልብ ያለ አልነበረም። ከልጃገረድነት ወደ ሴትነት እየተሸጋገረች መሆኗንና በለውጥ ደረጃ ላይ ያለች መሆኗን መልኳ በጣም ያሳይ ጀመር። መልከ መልካም ወይም ደግሞ መልከ ጥፉ ልትሆን ትችላለች። ለጀምስ ካሜሮን ልጁ መልከ ጥፉ ሆና ነው የምትታየው። ላግባሽ ብሎ የሚጠይቅሽን የመጀመሪያውን ወንድ ልጅ ለማግባት እንዳትግደረደሪ አላት። ምክንያቱም ለመደራደር የሚያበቃ መልክ የለሽምና። ላራ ምንም ሳትናገር የሚለውን በጽሞና እያዳመጠችው ቆማ ተመለከተችው። እናም ለሚያገባሽ ዕድለቢስ ሰው ከእኔ ጥሎሽ ብሎ 5 ሳንቲም እንዳይጠይቅ ንገሪው። ሞንጎ ማክስዊን ወደ ክፍሉ ገባ። ከውጭ ቆሞ አባት ለልጁ በሚነግራት ፍሬ ከርስኪ ንግግር እየተበሳጨ የሚለውን ሲያዳምጥ ነበር የቆየው። ይሄው ነው ልጅ አለ ጀምስ ካሜሮን። ወደ ኩሽናሽ ተመለሺ። ላራ ክፍሉን ለቃ እየሮጠች ወጥታ ሄደች። ለምንድን ነው ልጅህን እንደዚህ የምታደርጋት? ማኩኒ ጠየቀው። ጄምስ ካሜሮን ካቀረቀረበት ቀና ብሎ ሲመለከተው አይኖቹ ቡዝዝ እንዳሉ አስተዋለ። አይመለከትም። ሰክራል። አዎ፣ ሌላ ምን አለ? ሴት ከሌለ ውስኪ ነው አይደል እንደ የወንድን ገላ የሚያሞቀው? ታዲያ ምን አለ ሌላ ነገር? ማኩኒ ወደ ኩሽናው ሲገባ ላራ በዕቃ ማጠቢያው ላይ ሳህን እያጠበች አገኛት። አይኖቿ ከማልቀስ ብዛት ቀልተዋል። ማኩኒ ቀረብ ብሎ አቀፋት። ቅር አይበልሽ የኔ ቆንጆ አላት። የተናገረሽ ከልቡ አይደለም።
ይጠላኛል፣ ይጠላኛል።
አይጠላሽም፣ አይ አይጠላሽም።
አንድ ቀን እንኳን ደግ ነገር ተናግሮኝ አያውቅም። አንዴ እንኳን ፈጽሞ።
ማኩኒ ከአንደበቱ አንዳች ቃል ማውጣት ተሳነው። በጋ ሲሆን ቱሪስቶች ወደ ግላስቢ ይጎርፋሉ። የሚመጡት በውድ መኪኖቻቸው ውብ አልባሳቶችን ለብሰው ሲሆን በካስትል ጎዳና ላይ ዕቃ ይሸምታሉ።
በሴዳርና ጃስፐር ሆቴል ውስጥ ይመገባሉ። ኢጎኒሽ የባህር ዳርቻን፣ ኬፕ ሲሞኪ ተራራንና በርድ ደሴትን ይጎበኛሉ። ለላራ እነዚህ ጎብኚዎች ከሌላ ዓለም የመጡ የበላይ ፍጥረቶች መስለው ስለሚታዩት በጣም ትቀናባቸዋለች። የበጋውን የጉብኝት ጊዜያቸውን ጨርሰው ወደ ሀገራቸው ሲመለሱ ከእነሱ ጋር ብር ብለሽ ጥፊ ጥፊ ይላታል። ግን እንዴት ሆኖ? ላራ ማክስዌል ስለተባለው አያቷ ታሪኩን ሰምታለች።
ሽማግሌው ዲቃላ ውድ ልጁን እንዳላገባበት ሊከለክለኝ ሞክሮ ነበር እኮ፣ ይገርማል
እያለ ጄምስ ካሜሮን ለሚያዳምጠው አዳሪ ሁሉ ብዙ ጊዜ ሲነጫነጭ ሰምተዋለች።
የናጠጠ ቆሻሻ ቱጃር ሰው ነበር። ለእኔ ግን 5 ሳንቲም የሰጠኝ ይመስላችኋል? 74 ሳንቲም አላቀመሰኝም። እኔ ግን ልጁን ፔጊን በደንብ አድርጌ ነበር የተንከባከብኩለት።
ላራ አንድ ቀን አያቷ መጥቶ በመጽሐፍ ስታነበው ወደምታውቃቸው ውብ ከተሞች ወደሆኑት ለንደን፣ ሮምና ፓሪስ እንደሚወስዳት ትቃዣለች። የምለብሰው ቆንጆ ልብስ ይኖረኛል። በመቶ የሚቆጠሩ በአይነት በአይነት ልብስና ጫማዎች አያቷ እንደሚገዛላት ታስባለች። ስለ አያቷ ምንም ቃል ሳትሰማ ወራቶች ዓመታቶችን እየወለዱ ጊዜው ሲነጉድ ግን ላራ በመጨረሻ አያቷን ፈጽሞ እንደማታገኘው ማወቅ ጀመረች። ቀሪ ሕይወቷንም በግላስቤ እንድትኖር እንደተፈረደባት ልብ አለች። በግላስቤ ለሚያድጉ ጎረምሳዎች ብዙ የሰውነት ማጎልመሻ እንቅስቃሴዎች ማድረጊያ ቦታዎችና ስፖርታዊ ጨዋታዎች በሽ ናቸው። የእግር ኳስ ጨዋታዎች፣ የገና ጨዋታ፣ በረዶ ሸርተቴ፣ ቦውሊንግ፣ በበጋ ወቅት ደግሞ ዋናና አሳ የማስገር ውድድሮች በብዛት አይጠፉም። የካርሊ መድኃኒት መደብር ከትምህርት ቤት መልስ ልጆች የሚደበሩበት ሌላው ምርጥ ቦታ ነው። ሁለት ፊልም ማሳያ ቲያትር ቤቶችና ለዳንስ የሚጠቀሙበት የቬኒሻን የአትክልት አጽድ በከተማው የሚገኙ ሌሎች መዝናኛዎች ናቸው። ላራ ከእነዚህ ነገሮች መሃል በአንዱም የመዝናናት እድሉ አልነበራትም። ሁልጊዜም ጠዋት 11 ሰዓት ሲል ከእንቅልፏ ትነቃና ቤርታን ለአዳሪዎቹ ቁርስ በማዘጋጀት ትረዳታለች። ከዛም ይህንን ስራዋን ስትጨርስ ወደ ትምህርት ቤት ከመሄዷ በፊት አልጋዎቹን ታነጥፋለች። እንደገና ከሰዓት በኋላም እራት ለማዘጋጀት ወደ ቤት በፍጥነት ትመለሳለች። ቤርታ ምግብ ስታቀርብ ትረዳታለች። እራት ተበልቶ ከተጠናቀቀም በኋላ ላራ ጠረጴዛውን ታጸዳለች፣ ዕቃ ታጥባለች፣ ሳህኖቹን ታደርቃለች። ማደሪያ ቤቱ አንዳንድ ተወዳጅ የስኮትላንድ ባህላዊ ምግቦችን በማቅረብ ይታወቃል። ሃውቶዲ፣ ሄርስትብሪ፣ ካቢክላው፣ ክስርክሊ ከሚዘጋጁት ተወዳጅ የስኮትላንድ ምግቦች መሃል ጥቂቶቹ ሲሆኑ በግማሽ ፓውንድ ዱቄት ተቦክቶና በአጭሩ ተቆራርጦ በልዩ ቅመም ተዋህዶ የሚሰራው Black Bun የተባለው ኬክ ከሌሎች በይበልጥ ተመራጭ ነው። የስኮትላንድ ተወላጆች በራት ገበታ ላይ የሚያደርጉት ጨዋታ የስኮትላንድን ከፍታ ቦታዎች ለላራ ሕይወት ይዘሩላታል። ቅድመ አያቶቿ የመጡት ከስኮትላንድ ከፍታ ቦታዎች በመሆናቸው ላራ ስለ እነሱ የምትሰማቸው ታሪኮች ሁሉ ብቸኛው የአለኝታነት ስሜት የሚፈጥርላት ነው። ኔሲን፣ ሎኪን፣ ኒል የተባሉ ትልልቅና ትንንሽ ሐይቆችን ስለያዘው ስለ ታላቁ ግሌንና በሐይቆቹ ጠረፎች ላይ ስለተቆረቆሩ አባጣ ጎርባጣ ደሴቶች አዳሪዎቹ ሲያወሩ መስማት ያስደስታታል። በሳሎኑ ክፍል ውስጥ አንድ ያረጀ ፒያኖ ቆሞ ይታያል። አንዳንድ ጊዜ ምሽት ላይ እራት ተበልቶ ካለቀ በኋላ ከግማሽ ደርዘን የማያንሱ አዳሪዎች በዚህ ፒያኖ ዙሪያውን ከበው የሀገራቸውን ዘፈን ይዘፍናሉ። አኒ ሎሪና መጣው ባጃ ኡስማ፣ የሀገሬ ኮረብታዎች፣ ኦ አንተ የሎሞንድ ሐይቅ፣ የቦኒ ዳርቻ ከሚዘፍኗቸው ዘፈኖች መሃል ጥቂቶቹ ናቸው። በዓመት አንድ ጊዜ በከተማው በሚደረግ የሰልፍ ስነ ስርዓት ላይ በግላስቤ የሚገኙ የስኮትላንድ ተወላጆች ሁሉ በኩራት የሀገራቸውን ባህላዊ አልባሳት ለብሰው ማለትም ጉልበት ላይ የሚደርስ ቀሚስና በተለያዩ ጥልፎች የተሰናዳ የሱፍ ኮት ለብሰው ባህላዊ ዋሽንታቸውን ትከሻቸው ላይ ጭነው እየነፉ የሰልፍ ስነ ስርዓቱን ይታደማሉ።
ለምን ወንዶች ቀሚስ ያደርጋሉ?
ስትል ላራ ሞንጎ ማክዊንን ጠየቀችው። ፊቱን አኮሳተረባት። ይህ ቀሚስ አይደለም ልጅ፣ ኪልት ነው። ቅድመ አያቶቻችን ናቸው ከብዙ ዘመን በፊት የፈጠሩት። በከፍታ ቦታዎቹ ላይ ይኖሩ የነበሩ ሰዎች ከቀዝቃዛው ብርድ የሚታደጋቸውን ወፍራም ልብስ ገላቸውን አልብሰው በድጡ በማጡ እንዲሁም በኮረብታው ከጠላቶች ለመሸሽ በሚሮጡ ጊዜ እንዲያመቻቸውና እግራቸው ነፃ እንዲሆንላቸው በማሰብ ነበር ይህንን አልባሳት የፈጠሩት። መሽቶባቸው በገላጣው ሜዳ ላይ የሚያድሩ ከሆነ የልብሱ ርዝማኔ አንድም አልጋ አንድም ድንኳን በመሆን ያገለግላቸዋል። የስኮትላንድ ቦታዎች መጠሪያ ስም ለላራ ቅኔ ነበር የሚሆኑባት። ብሬድላቤን፣ ግሌንፊንና ኪልብራይድ፣ ኪልኒቨር፣ ኪልሚካኤል ተብለው የሚጠሩ ናቸው። ላራ ኪል የሚለው ስያሜ በመካከለኛው ዘመን ይኖሩ የነበሩ ሞኖክሲዎች ማደሪያ ክፍል መጠሪያ ሆኖ ያገለግል እንደነበረ ተረዳች። በኢንቨር ወይም በኤበር የሚጀምሩ ስሞች የሚገልጹት በምንጭ አፋፍ ላይ የሚገኙ መንደሮችን ነው። ስትራስ በሚል መጠሪያ የሚጀምሩ ከሆኑ ደግሞ በሸለቆ አፋፍ ላይ ያሉ መንደሮች ናቸው ማለት ነው። ባድ በሚል መጠሪያ የሚጀምር ከሆነ የቦታው ስያሜ መንደሩ የተቆረቆረው አጽድ ውስጥ ነው ማለት ነው። ሁልጊዜ የራት ገበታ ላይ ሞቅ ያሉ ክርክሮች ይነሳሉ። ስኮትላንዳውያኖቹ ስለ ሁሉም ነገር መከራከር ይወዳሉ። ቅድመ አያቶቻቸው ከኩሩ ነገድ የተገኙ በመሆናቸው እነሱም አሁንም ድረስ ታሪካቸውን የመጠበቅ ኃላፊነት ያለባቸው መስሎ ይሰማቸዋል። የብሩስ ዘሮች ፈሪዎችን ብቻ ነው ያመረቱት። ለእንግሊዞች ለሃጩን እያዝረበረበ ጌታውን እንደሚታዘዝ ውሻ ነበር እየተንበረከኩ የኖሩት። እንደ ልማድ ምን እንደምታወራ አታውቅም ጃል። ታላቁ ብሩስ ራሱ እንግሊዞችን ለመጋፈጥ በቆራጥነትና በጀብዱ ቆሞ ነበር። ካልክስ እጅ ሰጠው የተንበረከኩት የስቱዋር ዘሮች ናቸው። አንተ ሞኝ ሰው ነህ እባክህ። ዘርም የመጣው ከጅላጅሎቹ ሳይሆን አይቀርም። ክርክሩ እንዲህ እንዲህ እያለ ይፋፋምና ይቀጥላል። ስኮትላንድ ምን እንደሚያስፈልጋት ታውቃለህ? እንደ ዳግማዊ ሮበርት ያሉ ጠንካራ መሪዎች ናቸው የሚያስፈልጓት። አዎ ታላቅ ሰው ነበር። የሃያ አንድ ልጆች አባት ነበር አይደል እንዴ? አዎ እንዴ አዎ። ግማሾቹ እኮ ዲቃላዎች ናቸው። ከዛም እንዲህ እንዲህ እያለ ክርክሩ በሌላ መልክ ደግሞ ይጀምራል። ላራ ከ600 ዓመታት በፊት ለተፈጠረ ታሪክ መጣላታቸውን ማመን ያቅታታል። ሞንጎ ማክዊን ቆንጂት እንዳትረበሺ፣ ስኮትላንዶች በባዶ ቤት መጣላት ልማዳቸው ነው ይላታል ላራ። የላራን ስሜት የሚያቀጣጥለው በሰር ዋልተር ስኮት የተጻፈው ግጥም ነበር። ይሄ የጀብድ ግጥም ስንኙ እንዴት ሎቺቫር ሕይወቱን አደጋ ውስጥ ጥሎ የሚያፈቅራትን ጉብል ወጣት ሌላ የማትወደውን ሰው በግድ እንድታገባ ተወስኖባት ከማግባት እንዴት እንደሚታደጋት ይተርካል። አቤት በፍቅር ላይ ያለው እምነቱ፣ በጦርነት ውስጥ ያለው ጀግንነቱ። እንደ ሎቺቬራ ያለ ደፋር ወጣት ታሪክን ሰምታችሁ ታውቃላችሁ? አንድ ቀን እንደ ሎቺቬራ ያለ መልከ መልካም ወጣት መጥቶ እንደሚታደጋት ታስባለች ላራ። አንድ ቀን ላራ ኩሽና ውስጥ በስራ ተጠምዳ ሳለ ትንፋሿ ከግሮሮዋ አልፎ እንዳይወጣ አፍኖ የያዛትን ማስታወቂያ መጽሔት ላይ አየች። መጽሔቱ ላይ የሚታየው ረዥም ወርቃማ ፀጉር ያለው ሽክ ያለ በዘመኑ ፋሽን የተሰራ ሱፍና ነጭ ከረባት ያደረገ መልከ መልካም ወጣት ነው። ሰማያዊ አይኖች ያሉትና ሞቅ ያለ ፈገግታ እያሳየ የቆመ እያንዳንዱ ገጽታው ልዑል የሚመስል ሸጋ ወጣት ነበር።
የኔ ሎቺቬራ የሚመስለው ይህንን ነው
ስትል አሰበች ላራ።
የሆነ ቦታ ሆኖ እኔን እየፈለገኝ ነው። መቶ ከዚህ ቦታ ያወጣኛል። ሳህን ማጠቢያው ላይ ሳህን እያጠብኩኝ እጠብቀዋለሁ። ከኋላዬ መጥቶ እጆቹን አንገቴ ላይ ጥምጥም ያደርግና በሹክሹክታ ልርዳሽ ይለኛል። ከዛም እኔም ዞርልና አይን አይኑን እያየው ሳህኖቹን ታደርቅልኛለህ እለዋለሁ።
በድንገት የቤርታ ድምፅ
ምን እያደረግሽ ነው?
አላት። ላራ ተሽከርክራ ዞረች። ቤርታ ከኋላዋ ቆማ ነበር። ላራ ጮኻ እያወራች መሆኑንም ዘንግታው ኖራለች።
አይ ምንም ምንም አይደለም
አለች እያፈረች። ለላራ በራት ገበታ ላይ ከሚደረጉት አስገራሚ ውይይቶች መሃል ቀልቧን የሳበው መኖሪያ ቀያቸውን በኃይል እንዲለቁ ስለተደረጉት ጎሳዎች የሰማችው ታሪክ ነው። በተደጋጋሚ ሲነገር ብትሰማም ታሪኩን አዳምጣ ግን አትጠግበውም።
እንደገና ንገረኝ
ስትል ጠየቀች። ሞንጎ ማክዊን ታሪኩን ደግሞ ለመናገር ይገደዳል። ደህና፣ የተጀመረው 1792 ዓመተ ምህረት ሲሆን የቀጠለውም ከ60 ዓመታት በላይ ነበር። በመጀመሪያ ቢላሃዳንና ኮዋራክ የበግ ዘመን ይሉት ነበር። የከፍታ ቦታው ባለቤቶች መሬታቸውን ለጭሰኞች ገበሬዎች ከሚሰጥ ይልቅ ለበግ እርባታ ቢውል ትርፋማ እንደሚያደርጋቸው ወስነው ስለነበረ የበግ መንጋቸውን ወደ ከፍታ ቦታ አምጥተው ቀዝቃዛውን ክረምት መትረፍ እንደሚችሉ አጣርተው አወቁ። ይህን ጊዜ ነበር ታዲያ ቦታውን የማስለቀቅ ዘመቻ የተጀመረው። ጩኸት በየአካባቢው ነገሰ። የበጎች መንጋ መጣ። መጀመሪያ የመጡት 100 በጎች ነበሩ። ከዛ 1000 ደረሱ። ከዛ 10,000። ወረራ ብለሽ ልትጠሪ ትችያለሽ። ሰዎቹ ካለሙት በላይ ሀብት ሲዝቁ ታያቸው። ነገር ግን በመጀመሪያ በመሬቱ ላይ የሚሰሩትን ጭሰኞች ማስወገድ ነበረባቸው። እግዜር እውነቱን ይወቀው እንጂ ለጅማሩ የነበራቸው ጥቂት ርስት ብቻ ነበር። መስኮትና ኩሽና በሌለው የድንጋይ ቤት ውስጥ ነበር የሚኖሩት። እነዚህ መጤዎች ከዚሁም ቤታቸው በግድ አባረሯቸው። ወጣቷ ልጅ አይኗ ተበለጠጠ።
እንዴት?
የመንግስት ክፍለ ጦሮች መንደሩን እንዲያጠቁና ጭሰኞቹን ከመንደራቸው እንዲያስወጡ ታዘው ነበር። ወታደሮቹ ወደ ትንሿ መንደር ሄደው ለጭሰኞቹ ከብቶቻቸውንና የቤት ዕቃቸውን እንዲያወጡ የ6 ሰዓት ጊዜ ብቻ ሰጧቸው። ለዓመት የለፉበትን ሰብል ግን ይዘው እንዲሄዱ አልፈቀዱላቸውም። ከዛም ወታደሮቹ ጎጆ ቤታቸውን አመድ እስከሚሆን አቃጠሉባቸው። ከሩብ ሚሊዮን የሚያንሱ ወንዶች፣ ሴቶችና ሕፃናቶች ቤት ንብረታቸውን ጥለው ወደ ባህር ዳርቻው እንዲሰደዱ ተገደዱ።
እንዴት ከራሳቸው መሬት ሊያሳድዷቸው ይችላሉ?
አየሽ፣ ነገሩ እንዴት መሰለሽ፣ መሬቱን የራሳቸው አላደረጉትም ነበር። 1-2 ሄክታር የሚሆነውን መሬት ብቻ ከመሬቱ ባለቤቶች ገዝተው ነበር ሲጠቀሙ የነበረው እንጂ መሬቱ የነሱ አልነበረም። ጭሰኞቹ መሬቱን አርሰው ድንች አምርተው ለመጠቀምና ከብቶቻቸውን ለማርባት ክፍያውን የሚከፍሉት ካመረቱት ምርት ላይ ከፊሉን በመስጠት ወይም በጉልበታቸው በማገልገል ነበር።
ሰዎቹ አንለቅም ቢሉ ኖሮ ምን ይደርስባቸው ነበር?
ስትል ጠየቀች ላራ ትንፋሽ እያጠራት። ንብረታችንን አንለቅም ብለው የተቀመጡ አንዳንድ አዛውንቶች ጎጇቸው ሲቃጠል አብረው ተቃጥለዋል። መንግስቱ በጣም አረመኔ ነበር። ኦ አታንሽብኝ ባክሽ። በጣም የከፋ ዘመን ነበር። ህዝቡ የሚላስ የሚቀመስ አልነበረውም። አብዛኛዎቹ ሰዎች የኮሌራ በሽታ ሰለባዎች ሆነዋል። በሽታ ልክ እንደ ሰደድ እሳት ነበር አካባቢውን ያጥለቀለቀው።
እንዴት ያሳዝናል
አለች ላራ። አዎ ወጣቷ፣ ህዝባችን ሲያገኝ ድንች፣ ዳቦ፣ ገንፎ እየበላ ነው የኖረው። ከህዝቦቹ መንግስት ሊወስድ ያልቻለው አንድ ነገር ብቻ ነው፣ ኩራታቸውን። በሚችሉት አቅም ሁሉ ተዋግተውታል። ለብዙ ቀናቶች ቃጠሎ ካበቃ በኋላ ቤት አልባ የሆኑት ህዝቦች በገላጣው ሜዳ ላይ እያደሩ ከቃጠሎ የተረፈ ነገር ብናገኝ ሲሉ ሲፈልጉም ረጅም ጊዜ አሳልፈዋል። ከምሽቱ ዝናብ የሚከላከልላቸው ሸራ ከራሳቸው በላይ አቁመው ነበር የሚኖሩት። ወንዱና ሴቷ ቅምቅም አያቶቼ ይሄ ሲሆን እዛው ስለነበሩ ይሄንን ሁሉ መከራና ስቃይ ቀምሰውታል። የታሪካችን አንድ ክፍል በመሆኑም የእያንዳንዳችን ነፍስም እንደ እግር እሳት ያቃጥለናል። ላራ በሺ የሚቆጠሩ የጨነቃቸው ነፍሶች ንብረታቸውን ተዘርፈው ምድረ በዳ ላይ ተጥለው በብቸኝነት ተቆራምደው ስለተቀመጡ ሕዝቦች በዓይነ ሕሊናዋ እየሳለች በደረሰባቸው እንግልትና ስቃይ ተደመመች። የአልቃሾች ቀረርቶና የደነገጡ ሕፃናቶች ጩኸት ተሰማት።
እነዚህ ሕዝቦች በመጨረሻ እንዴት ሆኑ?
ስትል ጠየቀች ላራ። የሞት ወጥመድ በሆነ መርከብ ላይ ተጭነው ወደ ሌላ ግዛት ተሰደዱ። ተጨናንቀው የተሳፈሩት መንገደኞች በትኩሳትና በተቅማጥ አለቁ። አንዳንድ ጊዜ ከጉዟቸው ለሳምንታት ከሚያዘገያቸው ማዕበል ጋር ይጋፈጣሉ። የምግብ እጥረት ያጋጥማቸውም ነበር። በመጨረሻ መርከቧ ካናዳ ደርሳ ስታርፍ ጠንካራዎቹ ብቻ ነበር የተረፉት። ካናዳ እንዴ ከደረሱ በኋላ ግን ከዚህ ቀደም አግኝተውት የማያውቁትን ነገር ማግኘት ቻሉ።
የራሳቸውን መሬት አገኙ?
አለች ላራ። አልተሳሳትሽም ቆንጅት። አንድ ቀን የራሴ መሬት ይኖረኛል፣ ማንም ሰው አይነጥቀኝም፣ ማንም አይቀማኝም ስትል አምርራ አሰበች ላራ። በአንድ የሐምሌ መግቢያ ምሽት ጄምስ ካሜሮን በክርስቲ መሸታ ቤት ከአንድ ሴተኛ አዳሪ ጋር በተኛበት በልብ ሕመም ይሰቃይ ጀመር። ሰክሮ ስለነበረ የአልጋ አጫዋቹ ክንትር ብሎ ተደፍቶ ስታየው ተኝቶ እንጂ ታሞ አልመሰላትም።
አታደርገውም ጀምስ፣ ሌላ የሚጠብቁኝ ደንበኞች አሉብኝ። ተነሳ አንተ መጋዣ፣ ተነስ ተነስ ብያለሁ ጀምስ። አንተን እኮ ነው የማናገረው፣ አትነሳም እንዴ?
ደረቱን በእጆቹ ይዞ የሲቃ ትንፋሽ ይተነፍሳል። የፈጣሪ አለ፣ የፈጣሪ አለ ሲል አቃሰተ። ዶክተር ጥሪልኝ፣ ዶክተር ዶክተር ጥሪልኝ። አምቡላንስ መጥቶ ኪውሪ ጎዳና ላይ ወደሚገኝ ትንሽ ሆስፒታል አደረሰው። ዶክተር ደንከን ላራ እንድትመጣ ሰው ላከባት። ወደ ሆስፒታሉ የገባችው ልቧ በኃይለኛ እየመታ ነበር። ደንከን እየጠበቃት አገኘችው።
ምን ተፈጠረ? ምን ተፈጠረ?
ላራ እየተጣደፈች ጠየቀች።
አባቴ ሞተ? አባቴ ሞተ እንዴ?
አልሞተም ላራ። ነገር ግን አባትሽ የልብ ህመም ተጠቂ መሆኑን ስነግርሽ እያዘንኩኝ ነው። ቀዝቀዝ ብላ በቆመችበት ደርቃ ቀረች።
ይተርፋል?
አላውቅም። የምችለውን ሁሉ እያደረግኩለት ነው።
ላየው እችላለሁ?
ጠዋት ተመልሰሽ ብትመጪ የሚሻል ይመስለኛል። በፍርሃት ደንዝዛ ወደ ቤቷ ተመለሰች። እባክህን አምላኬ እንዲሞት አታድርገው፣ ያለኝ እኮ እሱ ብቻ ነው ስትል እያሰበች ቤቷ ደረሰች። ላራ ማደሪያ ቤቱ ስትደርስ ቤርታ ስትጠብቃት አገኘቻት።
ምን ተፈጠረ?
ላራ ነገረቻት።
ኦ አምላኬ
አለች ቤርታ።
ዛሬ ደግሞ አርብ ነው። ምን? አርብ ነው። ኪራይ የሚሰበሰብበት ቀኑ ዛሬ ነው። ሾን ማካሊስተርን በደንብ አውቀዋለሁ። ሁላችንንም ከዚህ አስወጥቶ ጎዳና ላይ ለመወርወር ይህን እንደ ምክንያት ይጠቀማል።
ቢያንስ ከአንዴም ሁለቴ ጀምስ ካሜሮን ሰክሮ ኪራይ መሰብሰብ ሲያቅተው ላራን የሾን ማካሊስተርን ንብረት ከሆኑት ማደሪያ ቤቶች ኪራይ እንድትሰበስብ እየላካት ስራውን በአግባቡ ተወጥታለች። ላራ የሰበሰበችውን ገንዘብ ለአባቷ ሰጥታ በማግስቱ ደግሞ አባቷ ለባንከኛው ይዞ ይሄድ ነበር።
ምን ብናደርግ ነው የሚሻለን? ምንድን ነው የሚበጀን?
በማለት አቃሰተች ቤርታ። ድንገት ላራ ምን ማድረግ እንዳለባቸው ተከሰተላት።
አይዞሽ አይዞሽ፣ አትጨነቂ ለእኔ ተይው፣ እኔ እወጣዋለሁ።
አለች። የዛለት ምሽት በራት ገበታው መሃል ላራ
ክብራን እባካችሁን አንድ ጊዜ አዳምጡኝ
ስትል ሰዎቹ የጀመሩትን ጨዋታ ቆሙ። ሁሉም ላራ የምትለውን ለመስማት አይን አይኗን መመልከት ጀመሩ።
አባቴ ትንሽ የሚጥል በሽታ ይዞታል። አሁን ያለው ሆስፒታል ውስጥ ነው። ለተወሰነ ጊዜ ያህል ዶክተሮቹ ከሆስፒታል እንዲወጣ አይፈልጉም። ስለዚህ እሱ ተመልሶ እስከሚመጣ ድረስ የማደሪያውን ኪራይ የምሰበስበው እኔ እሆናለሁ። እራት ካለቀ በኋላ ጓዳ ጠብቃችኋለሁ። ገንዘቡን ትሰጡኛላችሁ።
የሚሻለው ይመስልሻል እንዴ? ሲል አንደኛው አዳሪ ጠየቀ።
ኦ አዎ
አለች ላራ በግድ ፈገግ ለማለት እየሞከረች።
ያለበት ሁኔታ ለክፉ የሚሰጥ አይደለም።
ከራት በኋላ አዳሪዎቹ ወደ ጓዳ እየሄዱ የሳምንት ኪራያቸውን ለላራ ሰጧት። አባትሽ በቶሎ እንደሚሻለው ተስፋ አደርጋለሁ ልጅ። ልረዳሽ የምችለው ማንኛውም ነገር ካለ አሳውቂኝ። ይህንን ለአባትሽ ማድረግሽ በእውነቱ የሚያስመሰግንሽና ጎበዝ ሴት መሆንሽን የሚያሳይ ነው።
ሌሎቹ ማደሪያ ቤቶችስ?
በማለት ቤርታ ላራን ጠየቀቻት።
ከሌሎቹ አራት ማደሪያ ቤቶችም ኪራይ መሰብሰብ አለበት እኮ። አውቃለሁ
አለች ላራ።
አንቺ ብቻሽን ሳህኖቹን ለማጠብ ፈቃደኛ የምትሆኚ ከሆነ እኔ ሄጄ ኪራዮቹን ሰብስቤ እመጣለሁ።
ቤርታ በጥርጣሬ አይን ተመለከተቻት።
መልካም እድል። አዎ መልካም እድል እመኝልሻለሁ።
ላራ ከጠበቀችው በላይ ቀላል ሆኖ ነበር ያገኘችው። ብዙዎቹ አዳሪዎች በአባቷ መታመም አዝነው ስለነበረ ወጣቷን ልጅ በመርዳታቸው ደስተኞች ናቸው። በማግስቱ ጠዋት በሌሊት ላራ የኪራዩን ገንዘብ በ envelope ጠቅልላ ሻን ማካሊስተርን ለማየት ሄደች። ላራ ወደ ቢሮ ስትገባ ባንከኛው በምቹ ወንበሩ ላይ ተለጥጦ ተቀምጦ ነበር። ጸሐፊ ልታገኚኝ እንደምትፈልጊ ነግራኛለች።
አዎን ጌታዬ።
ማካሊስተር ከፊቱ የቆመችውን ጸጉሯ ያልተበጠረውን ከሲታ ልጅ አጢኖ ተመለከታት። የጀምስ ካሜሮን ልጅ ነሽ አይደል እንዴ?
አዎ ጌታዬ።
ሳራ ነው ስምሽ?
ላራ።
ስለ አባትሽ በሰማሁት ነገር ከልብ ያዝኛለሁ አለ ማካሊስተር። በድምፁ ላይ ግን ምንም አይነት የሐዘን ስሜት አይነበብም። ያው እንግዲህ ሌሎች ዝግጅቶችን ከወዲሁ ማድረግ ሳይኖርብሽ አይቀርም። እርግጥ ነው አባትሽ በመታመሙ ስራውን በሚገባ ሊወጣ እንደማይችል።
ኦ እንደሱ አታደርግ ጌታዬ
አለች ላራ በፍጥነት።
ስራውን እኔ እንድወጣለት ጠይቆኛል።
እኮ አንቺ?
አዎን ጌታዬ።
አዝናለሁ። እንደሱ እንኳን። ላራ envelope ኡን desk ኡ ላይ ያስቀመጠችለት።
ይኸውልህ የዚህ ሳምንት ኪራይ።
ማካሊስተር በአግራሞት ተመለከታት። ሁሉም ነው? ራሷን በአዎንታ ነቀነቀችለት። እና አንቺ ነሽ የሰበሰብሽው?
አዎ ጌታዬ፣ አባቴ እስከሚሻለው ድረስም በየሳምንቱ ሰበስባለሁ።
አሃ አሁን ገብቶኛል። Envelope ኡን ከፍቶ ገንዘቡን በጥንቃቄ ቆጠረው። ላራ ገንዘቡን ትልቅ አረንጓዴ መዝገብ ውስጥ ሲያስገባ ተመለከተችው። ለብዙ ጊዜያት ማካሊስተር ጀምስ ካሜሮንን በሰካራምነቱና በሴሰኛነቱ የተነሳ በሌላ ሰው ሊተካው ሲያስብ ቆይቷል። ይህንንም አጋጣሚ ቤተሰቡን ለማስወገድ ሊጠቀምበት ወስኖ ጨርሶ ነበር። ከፊቱ የቆመችው ወጣት ሴት የአባቷን ግዴታዎች በአግባቡ እንደማትወጣ ጠንቅቆ ያውቀዋል። ቢሆንም ግን በተመሳሳይ ሁኔታ ጀምስ ካሜሮንንና ልጁን ከማደሪያ ቤት አስወጥቶ ጎዳና ላይ ቢወረውራቸው የከተማው ነዋሪ አጻፋው ምን ሊሆን እንደሚችልም አላጣውም። ውሳኔውን ወስኗል። ለአንድ ወር ያህል እሞክርሻለሁ አለ። ከዛ በኋላ የሚሆነውን አብረን እናያለን።
አመሰግናለሁ፣ አመሰግናለሁ ሚስተር ማካሊስተር፣ በጣም በጣም ነው የማመሰግነው።
ቆይ ቆይ አንድ ጊዜ። ለላራ $25 ሰጣት። ይሄ አንቺ ነው። ላራ ገንዘቡን በእጇ ጨበጠችው። የሰጣት ስሜት የነጻነት ጣዕም እንደ መጎንጨት ነበር። ለሰራችው ስራ ሲከፈላት የመጀመሪያ ጊዜዋ ነው። ላራ ከባንኩ እንደወጣች ያመራችው ወደ ሆስፒታል ነው። ዶክተር ደንከን ከአባቷ ክፍል ሲወጣ አገኘችው። ላራ ድንገተኛ ድንጋጤ መላ አካላቷን ሲወራት ተሰማት።
ደህና አይደለም? ደህና አይደለም እንዴ?
የለም የለም፣ ደህና ነው፣ ይሻለዋል። ላራ አይዞሽ አይዞሽ አመነታ። ይሻለዋል ስልሽ፣ አዎ ይሻለዋል ስልሽ አይሞትም ማለቴ ነው። አሁን አይሞትም፣ ገና ነው። ነገር ግን ለጥቂት ሳምንታት ከአልጋ ላይ መነሳት አይኖርበትም። የሚንከባከበው ሰው ያስፈልገዋል።
እኔ እንከባከበዋለሁ
አለች ላራ። ተመለከታትና ረጋ ባለ ድምፅ አባትሽ አልታየውም እንጂ በጣም እድለኛ ሰው ነው።
አሁን ሄጄ ላየው እችላለሁ?
አዎ አዎ። ላራ አባቷ ወዳለበት ክፍል ገብታ ቆማ ፈጠጠች። ጀምስ ካሜሩን ገርጥቶና ረዳት አልባ ሆኖ አልጋው ላይ ተጋድሟል። ድንገት በጣም ያረጀ ሰው መስሏል። ላራ በሐዘን ስሜት ውስጧ ተናወጠ። በመጨረሻም ለአባቷ አንድ ነገር የምታደርግለትን እድል አግኝታለች። እንዲያደንቃት እንዲወዳት የሚያደርጋትን አንድ ነገር ወደ አልጋው ቀረበች።
ፓፓ።
ቀና ብሎ አይቷት የሆነ ነገር አጉረመረመ። እዚህ ምን አባሽ ትሰሪያለሽ? ስራሽ ያለው በማደሪያ ቤት ውስጥ አይደለም እንዴ? ላራ ቅዝቅዝ አለች።
አውቃለሁ አባ፣ ሚስተር ማካሊስተርን አግኝቼው እንደመጣው ልነግርህ ነው የመጣሁት። አንተ እስከሚሻል ድረስ የማደሪያ ቤቶቹን ኪራይ እንደምሰበስብ ነግሬው።
እኮ አንቺ ኪራይ ልትሰበስቢ? አታስቂኝ። በድንገተኛ ውስጣዊ ግፊት ሰውነቱ ተንቀጠቀጠ። ዳግመኛ ሲናገር ድምፁ ደክሞ ነበር።
እጣ ፋንታዬ ነው፣ እጣ ፋንታዬ ነው
ሲል አቃሰተ።
ጎዳና ላይ ሊሆን ነው ኑሬ፣ ጎዳና ላይ ሊሆን ነው።
ላራ ምን ትሆናለች ብሎ እንኳን አላሰበም። ላራ ቆማ ለረጅም ጊዜ ያህል ተመለከተችው። ከዛም ዞራ ወጥታ ሄደች። ከ3 ቀን በኋላ ጀምስ ካሜሮን ወደ ቤት መጥቶ አልጋ ላይ ተኛ። የሚቀጥሉትን 2 ሳምንታቶች ከአልጋ ላይ መውረድ አይኖርብህም አለው ዶክተር ደንከን። በአንድ በ2 ቀን ውስጥ ተመልሼ መጥቼ check አደርግሃለሁ። አልጋ ላይ መዋል አልችልም ሲል ተቃወመ ጀምስ ካሜሮን። እኔ ስራ የሚበዛብኝ ሰው ነኝ። ብዙ የምሰራው ስራ አለብኝ። ዶክተሩ ተመለከተውና በለሆሳስ ድምፅ ምርጫ አለ፣ አልጋ ላይ ውሎ መኖርና ተነስቶ መሞት አለው። የማካሊስተር አዳሪዎችም የዋሃ ወጣት ኪራያቸውን ለመሰብሰብ በመጀመሪያ ስትመጣ ደስ ብሏቸው ነበር። የልጅቷ ጀማሪነት እየቀረ ነባር መሆን ስትጀምር ግን ኪራያቸውን ላለመክፈል የምክንያት ማዕት መደርደር መጀመራቸው አልቀረም። ይህን ሳምንት ታምሜ ከርሜ ገንዘቤ ሁሉ ለሐኪም ከፈልኩት እኮ። ልጄ ነበር በየሳምንቱ ገንዘብ የሚልክልኝ። በዚህ ሳምንት ግን ደብዳቤው ገና አልደረሰኝም። አንዳንድ የሥራ መሳሪያዎችን መግዛት አለብኝ። ገንዘቡን በሚቀጥለው ሳምንት በእርግጠኝነት አመጣልሻለሁ። ይሁን እንጂ ወጣቷ ልጅ ትግሏ ሕይወቷን ለማቆየት ስለነበረ በቀላሉ እጅ የምትሰጣቸው አልሆነችም። የሚሏትን በትህትና ካዳመጠች በኋላ
አዝናለሁ፣ ነገር ግን ሚስተር ማካሊስተር ገንዘቡ ገቢ እንዲሆንለት የሚፈልገው ዛሬ ስለሆነ ገንዘቡን በዛሬው ቀን ማግኘት ይኖርበታል። ገንዘቡ ከሌላችሁ ደግሞ በፍጥነት ማደሪያውን ለቃችሁ መውጣት ይኖርባችኋል።
ይህን ሲሰሙ ከየትም ብለው ገንዘቡን ይዘው ይመጣሉ። ላራ ፍንክች የምትል ሴት አልነበረችም። ከአባትሽ ጋር መደራደር ከአንቺ ጋር ከመደራደር 10 እጅ ይቀላል ሲል አንደኛው አዳሪ አጉረመረመ። እሱ ሁልጊዜም አንድ ሁለት ቀናቶችን ሊታገሰን ፈቃደኛ ነው። የሆነ ሆኖ ግን በመጨረሻም የወጣቷን ወኔ ሳያደንቁ አላለፉም። ላራ የአባቷ መታመም ወደ እሷ ይበልጥ እንዲቀርብ ያደርገዋል ብላ ያሰበችው ሐሳብ በሚያሳዝን ሁኔታ የተሳሳተ ነበር። ላራ በምትችለው አቅም ሁሉ ፍላጎቱ ልታሟላለት ትሞክራለች። ነገር ግን በይበልጥ ልትግባባው በሞከረች ቁጥር ይበልጥ መጥፎ ፊት ያሳያታል። በየጊዜው አዳዲስ አበቦችና ትንንሽ ስጦታዎችን እየያዘችለት ትሄዳለች። የፈጣሪ አለ ሲል ይጮህባታል። ማንዣበብሽን ለምን አታቆሚልኝም? ዛሬ የምትሰሪው ስራ የለሽም እንዴ?
የምትወዳቸው መስሎኝ እኮ ነው።
ኤዲያ ፊቱን ወደ ግድግዳው አዙሮ ይተኛባታል። እጠለዋለሁ ስትል ታስባለች ላራ። እጠለዋለሁ። በወሩ መጨረሻ ላይ በኪራይ ገንዘብ የተሞላውን envelope ይዛ ሻን ማካሊስተር ቢሮ ገባች። እሱም ገንዘቡን ተቀብሎ ከቆጠረው በኋላ አንቺ ወጣት በጣም እንዳስደመምሽኝ ማመኔ ቅር አያሰኘኝም። ከአባትሽ የተሻለ ስራ እየሰራሽ ነው። ቃላቶቹ ትልቅ ደስታን አጫሩባት።
አመሰግናለሁ።
እንዲያውም ይሄ ወር ለመጀመሪያ ጊዜ ሁሉም ኪራይተኞች በሙሉ ሙሉ በሙሉ ዕዳቸውን ሳያንጠባጥቡ የከፈሉበት ነው።
ስለዚህ እኔና አባቴ ማደሪያ ቤት ውስጥ መቆየት እንችላለን ማለት ነው?
ስትል በጉጉት ጠየቀች ላራ። ማካሊስተር ለደቂቃ ያህል ትክ ብሎ ተመለከታት። ይመስለኛል አባትሽን በጣም ሳትወጂው አትቀሪም።
በሚቀጥለው ቅዳሜ እንገናኛለን ሚስተር ማካሊስተር።